እንዴት ዋላችሁ የጤና ጥበብ ተመልካቾች፣ ዛሬም እዚህ በጤና ተመልሰናል። ስለዚህ የሚቀጥለው ደግሞ ብዙ ሰዎች ብዙ ጊዜ ጀርባዬ አመመኝ፣ እዚህ ጋር ያመኛል ወይም ደግሞ መቆም አልችልም ብሎ complain ሲያደርጉ ይታያል። ግን ከዛ በፊት ያለው ምንድን ነው ነው ጥያቄው። ለምሳሌ ይሄን ነገር ብታዩት በጀርባ ከዚህ እስከዚህ vertebral column ይባላል። ከዚህ እስከዚህ ያለው አጥንት vertebral backbone ወይም ደግሞ this is the backbone or the backbone of human body ወይም ደግሞ የጀርባ አጥንት ይባላል። ይሄ የጀርባ አጥንቶች ከዚህ ጀምሮ እስከዚህ cervical፣ thoracic፣ lumbar፣ sacral እና coccygeal የሚባሉ በአጠቃላይ እነዚህ አጥንቶች የጀርባ አጥንት ይባላሉ። ወይም ደግሞ wiirtuu yookiin immoo just backbone ይባላል። ይሄ backbone በውስጡ ምን አለ ነው አንዱ ጥያቄ። በውስጡ ያለው spinal cord ይባላል። ከዛ ላይ የሚወጡ ነርቮች spinal ነርቮች ይባላሉ። ይሄ ወዴት ነው የሚወጡት? ወደ ሰውነታችን ከውስጥ ወደ ውጭ እንደሚታዩት እዚህ ጋር spinal cord 45 ሴንቲሜትር ብያቸዋለሁ። ከዛ ላይ የሚነሱ ነርቮች ወደ እያንዳንዱ ሰውነታችን ግራና ቀኝ እየሄዱ muscle ኦቹን innervate ያደርጋሉ። አንድ ከዛ በፊት ግን እዚህ ጋር ያለው በአጥንቶቹ መካከል cartilage አለ። አያችሁ፣ ዲስክ ይባላል። ይሄ አንዳንዶቻችሁ ዲስክ ተንሸራተተብኝ ስትሉ ይሄኛው ቦታውን ይለቃል ማለት ነው። ይሄ ቦታውን ሲለቅ ደግሞ ይችን ነርቭ compress ያደርጋል። ያኔ back pain ያመጣል እንደማለት ነው። ለምንድን ነው back pain የሚያመጣው? እነዚህ normally shock absorber ናቸው። Intervertebral disc፣ fibrocartilage፣ annulus fibrosus እና nucleus pulposus የተባለ fibrocartilage ነው የሚለያቸው። ይሄ fibrocartilage ባይኖር አጥንቶቹ በራሳቸው ይጋጫሉ፣ friction ይፈጥራሉ። አሁን ግን ይሄ ስላለ ለምንድን ነው ባረጀን ቁጥር ግን ይሄ ነገር strength ኡ እየቀነሰ ስለሚመጣ ትንሽ ቁመታችን እያጠረ strength ኡም እየቀነሰ እየተንሸራተተ በጀርባ ያሉትን ነርቮች ብዙ ጊዜ እዚህ አካባቢ ክብደት የሚበዛበት ቦታ ላይ ምን ያደርጋሉ? Compress ሲያደርጉ ዲስክ መንሸራተት የሚባለው ያ ነው። እንግዲህ ብዙ ሰዎች ጀርባዬ አመመኝ፣ መቆም አልችልም፣ መቀመጥ ያስቸግረኛል የሚሉት በዚህ ጉዳይ ይሆናል ማለት ነው። ስለዚህ ከዛ ቀጥሎ ምን አለ? በዚህ ስናየው ይሄ backbone ወይም vertebral column ውስጡ spinal cord አለ፣ central nervous system ነው። ከዛ skeletal system ኡ vertebral column ኦች አሉ። ከዛ ቀጥሎ እንትኖች አሉ። እነዚህን የሚያያይዙ ligament ኦች አሉ፣ ወይም ደግሞ connective tissue ዎች አሉ። ከዛ ደግሞ muscle ኦች አሉ፣ የጀርባ muscle ኦች። እነዚህ የጀርባ muscle ኦች ብዙ ጊዜ ጥቅማቸው ምንድን ነው? እነዚህ በጀርባ ያሉ ነገሮች እንዳይጎዱ እና በቦታቸው እንዳይነቃነቁ ጥንካሬን ይሰጣል እንደማለት። ያ ጥንካሬ loose ሲሆን ሁሉ ነገሩ መንሸራተት ይጀምራል። ያ back pain ወይም ደግሞ የጀርባ ችግርን ያመጣል እንደማለት ነው። በዚህ ስናየው ምን እንደማለት ነው? ይሄ ነገር በመሀል ligament muscle ኦች አሉ። Muscles of the vertebral column የሚባሉ ይሄን ይሸፍናሉ። Ligament ኦቹ spine ኦቹን ያያይዛሉ። በዚህ በኩል ደግሞ anterior እና posterior longitudinal ligament ኦች አሉ። በሁሉም አቅጣጫ stabilize እንዲሆን ያደርጋሉ ማለት ነው። ዋናው ነገር ምንድን ነው? ጭንቅላታችን በ skull protected እንደሆነው spinal cord ም በተለያዩ ነገሮች በአጥንት፣ በስጋ፣ በተለያዩ ነገሮች ቦታውን ጠብቆ ሰውነታችንም integrity ውን ጠብቆ እንዲሰራ ለማድረግ ሁልጊዜ stabilize ያደርጋሉ በ normal anatomy እንደማለት ነው። ይሄ normal anatomy dysfunction ሲያደርግ ለምሳሌ ክብደት obesity፣ ሰው በወፈረ ቁጥር ክብደቱ ከላይ እየጨመረ እዚህ ጋር ጫና ይበዛል። ጫና ሲበዛ አንዷ እቺ ተንሸራታ ማለት ነው። ነርቡን ስትነካ ምን ይሆናል? Pain ኡ ወደዚህ ወደዚህ ይመጣል። ያ pain ምንድን ነው? Sciatica ይባላል። እና አንድ ሰው የዲስክ መንሸራተት ችግር አጋጠመው የሚባለው ብዙ ጊዜ pain ኡ እዚህ አካባቢ በጀርባ back of the thigh and back of the leg ላይ pain ሲኖር ማለት ነው። ያ is sign of indication of disc prolapse ወይም ደግሞ የዲስክ መንሸራተት።
ለምንድን ነው የዲስክ መንሸራተት ሁልጊዜ ከእድሜ ጋር የሚያያዘው? በእድሜ ይሄ disc shrink እያደረገ composition ኑ እየቀነሰ ምን ይሆናል? Weak እየሆነ ስለሚመጣ naturally በተቻለ መጠን ክብደት መቀነስ አለብን እንደማለት ነው። Obesity ለዲስክ መንሸራተት አንዱ cause ነው። ትላልቅ ነገሮችን መሸከምም አንዳንዴ ይሄንን እንዲሸራተቱ ያደርጋል። ለዚህ ነው እኮ እኛ ጀርባ ላይ ብዙ ነገር መሸከም የለብንም። በተለይ በኢትዮጵያ ስታዩት ምንድን ነው እየሆነ ያለው? ሴቶች በገጠር በጀርባቸው ብዙ ነገር ይሸከማሉ፣ ወይም ደግሞ ከባድ ነገሮች ያነሳሉ። ያ ደግሞ ዲስካቸው እንዲሸራተት ያደርጋሉ። ሁልጊዜ ጀርባ ያመመኝ ይላል። ከዚህ ባህላዊ እንትን በተቻለ መጠን ከባድ ነገሮችን አለመሸከም፣ ክብደታችን መቀነስ እና በተቻለ መጠን ደግሞ የዲስካችን አለመንሸራተት ወይም ደግሞ እንዳይንሸራተት ከራሳችን ከጤንነታችን መንከባከብ አለብን። ውፍረት መጨመር ለዲስክ መንሸራተት ያጋልጣል። ከባድ ነገር ማንሳት እሱም ራሱ ለዲስክ መንሸራተት ያጋልጣል። እና ተጨማሪ ሌሎች ሌሎች ነገሮችም ለዚህ ስለሚያጋልጡ ይሄ soft tissue ነው፣ ይሄኛው hard tissue ነው። በ soft እና በ hard tissue መካከል ያለው friction በጨመረ ቁጥር pain ይኖራል። ለዚህ ደግሞ መፍትሄው ምንድን ነው? Weight loss እና ከባድ ነገሮችን በጀርባ አለመሸከምና የመሳሰሉት ናቸው። ከዚህ በተረፈ ደግሞ ያለው ችግር ምንድን ነው በጀርባ ብላችሁ ብትጠይቁኝ አንዳንድ በተፈጥሮ የሚከሰቱ deformity ዎች አሉ። Scoliosis፣ lordosis እና kyphosis የሚባሉ በተፈጥሮ ልጆች ሲወለዱ deformed ሆኖ አጥንቱ curve ይለያያል። Primary እና secondary curvature ይባላል። ይሄ ነገር ቀጥተኛ ነው እንደ አይደለም። ወደ ውስጥ ወደ ውጭ፣ ይኸው እዚህ ጋር ወደ ውስጥ፣ እዚህ ጋር ወደ ውጭ፣ እዚህ ጋር ወደ ውስጥ፣ እዚህ ወደ ውጭ አይደለም። Primary እና secondary curvature የሚባል ነገር ስላላቸው እነዚህ curvature ኦች developmentally malformed ከሆኑ አንዳንድ ሰዎች እንደዚህ የተጠማዘዘ spinal ወይም ደግሞ vertebral column ያላቸው፣ I mean ምን ማለቴ ነው? አንዳንዴ vertebral column ኑ ከ primary እና ከ secondary በተጨማሪ abnormal exaggerated የሆነ curve ሲኖረው አንዱ kyphosis ይባላል፣ አንዱ lordosis ይባላል፣ ሶስተኛው scoliosis ይባላል። Lateral deviation፣ exaggerated thoracic curvature kyphosis እና exaggerated lumbar curvature we call it lordosis ይባላል። ከዚህ በተረፈ ያው ሕክምና ላይ ሲገቡ፣ ጤና ላይ ሲገቡ በ detail ትማራላችሁ። ለጊዜው ጀርባችን ጤና እንጠብቅ፣ የሰውነታችን ጤና እንጠብቅ፣ እንዲሁም የአካባቢያችን ጤና እንጠብቅ። ጤና ከአካባቢያችን ከራሳችንና ከሁላችንም ስለሚጀምር ጤናውን ሰውነታችን መጠበቅ ከቻል ሌላ ችግር ማስወገድ ስለምንችል ይህንን አሁንም አሳስባችኋለሁ። በተጨማሪም ደግሞ የተለያዩ የሰውነታችን ክፍሎች የሚጎዱበት አጋጣሚ ብዙ ናቸው። እነዚህ ምንድን ናቸው? ብዙ ጊዜ የመኪና አደጋ፣ ከባድ ነገሮችን መሸከም፣ ቆሻሻ ቦታ ላይ ነገሮችን እንትን ማለት ለበሽታ ያጋልጣል። ስለዚህ ጤነኛው ሰውነታችን ለበሽታ እንዳይጋለጥ ከመጀመሪያው ብዙ ጥንቃቄ ማድረግ አለብን። ያ ማለት ጤና በቤቶ ወይም ደግሞ ጤና ከራሶ እንደማለት ነውና አመሰግናችኋለሁ። አንብቡ፣ ጠይቁ። አብረን ወደፊት እንማራለን፣ እንመራመራለን፣ እንቀየራለን። አመሰግናለሁ።